ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የአሁኑ ትውልድ ኢትዮጵያ ሰንደቋ ከፍ ብሎ እንዲውለበለብ በጋራ መስራት እንዳለበት ያነጋገርናቸው አባት አርበኞችና የሕዝብ ተወካዮች ምክር ቤት አባላት አሳሰቡ። የኢትዮጵያ ሰንደቅ በጀግኖች ደምና ሕይወት የታተመና ለመላው ጥቁር የተረፈ በመሆኑ አንድነታችንን አጠናክረን ትውልዳዊ ኃላፊነታችንን መወጣት አለብን ብለዋል። እንዳልካቸው አባቡ በዝርዝር ተመልክቶታል።
ኢትዮጵያ መልኳ ከቀለማት ሁሉ የደመቀ፣ ከፍታዋም ከምድር እስከ አርያም የዘለቀ፣ ፍቅሯ በልብ የታተመና ገድሏን በደም የተከተበ ከነፍስ የምታሳሳ ሰንደቅ አለቻቸው። እነዚህ በውብ ሀገራቸው ውብ ሰንደቅን ያነበሩ የትላንት ትውልዶች ሀገሬ በውስጤ ትኖራለች እንጂ እኔ በሀገሬ ውስጥ እኖራለሁ አይሉም። በዚህ የልብ ሀሳባቸውም እኔ ሳልፈርስ ሀገሬ አትፈርስም ብለው በደጋ ቁሩና በበረሃ ሐሩሩ ሁሉ ስጋቸውን ቆረሱ፣ ደማቸውን አፈሰሱ፣ አጥንታቸውን ከሰከሱ፣ ክቡር ሕይወታቸውንም ለገሱ። በዚህ ጽኑና ክቡር ተግባራቸውም የጠላትን የክፉ ልብ ሐሳብ ውሃ ቸለሱበት፣ ሞትና ፍርሃትንም በንብርክኩ ነዱት። በሀገር ክብርና በሰንደቅ ፍቅር ትግላቸው ሀገራቸውን ከሞት መንጋጋ ፈልቅቀው በከበረ የነፃነትና የድል አድራጊነት ሰገነት ላይ ከፍ አደረጓት። ይህች ናት ኢትዮጵያ። ይሄ ነው ትውልዷ። በዚህ ምግባርና የትውልድ ቅብብሎሽም እልፍ ዘመናት ነጎዱ። ዛሬም ያቺ ክቡር ሕይወት የተከፈለባት ሰንደቅ እየታሰበች ትውላለች።
አረንጓዴ፣ ቢጫ፣ ቀይ የተለየ ነው። የሀገር ነው። አገር ማለት ነው እኮ ኢትዮጵያ ማለት ነው። ኢትዮጵያ የምትለየው በባንዲራዋ በአረንጓዴ፣ ቢጫ፣ ቀይ ነው።
ከምንም በላይ ሰንደቅ ዓላማ ማለት በደም ስር የተዋሃደ ማንነት ብዬ ልግለጸው። ሰንደቅ ዓላማ ማለት ራስን አሳልፎ መስጠት ማለት ነው። በችግር ጊዜ፣ በጭንቅ ጊዜ፣ ሀገር ችግር በምትገባበት ጊዜ ራስህን ሕይወትን አሳልፎ እስከ መስጠት የምትወስንበት ማንነት ማለት ነው።
የጀግኖች ማህደር ልጆቿ ውጤት ነው እንጂ እዚህ ተመዞ የሚገኝ ሰንደቅ ዓላማ አይደለም።
ሰንደቅ ዓላማ የሉዓላዊነታችን ምሰሶ ነው። የማንነታችን መገለጫ ነው። በዘር፣ በሃይማኖት፣ በተለያዩ ነገሮች ሳይከፋፈል ለሰንደቅ ዓላማው ክብር ሰጥቶ፣ ምክንያቱም ሰንደቅ ዓላማ መለያችን ስለሆነ ለሰንደቅ ዓላማው ክብር ሰጥቶ ሰንደቅ ዓላማው ስር በአንድነት ተጠልሎ ኢትዮጵያን ለማስቀጠልና የሕዝቦችን ተጠቃሚነት ለማጉላት የራሱን ሚና መጫወት አለበት ብዬ አስባለሁ።
የኢትዮጵያ ብቻ አልሆነችም። በጀግኖች ልጆቿ የአፍሪካ የጥቁር ሕዝቦች መለያ ሆናለች። ይሄ ልዩ ነው። ቃላት ያጥረናል። በብዙ ደም የተገነባች እኮ ነች፣ የተዘጋጀች ነች። ምልክታቸው፣ መልካቸው፣ ሕሊናቸው ዓለም ሊያውቃቸው የሚችል የዓለም መታወቂያቸው ነች።
ኢትዮጵያ መሰረተ ጽኑ ሀገር ስትባል የተገነባችበት ጭቃ የነዛ ፈራይን ካሽባይ ልጆቿ ስጋ ተቆርሶ ነው። ማቡኪያ ውሃውም ደግሞ የከበረ ደምና ነፍሳቸው። እናም ሀገር የተረከበው የዛሬው ትውልድ የሀገር ክብርና የሰንደቅ ፍቅር ልኬቱን ማጤንና የዛሬ ተግባሩን መመርመሩ ትልቁ የቤት ስራ ይሁን ብለውናል።
ያት ከቅድመ አያቱ የመጣውን ኢትዮጵያነቱን ተከታትሎ ማክበር አለበት። ዳር ድንበሩን መጠበቅ አለበት። መሞት አለበት። መሄድ አለበት። እኛ ከአባቶቻችን ተራክበን ከፋሽስት ጣሊያን ጋር 5 ዓመት ተዋግተናል። ቆስለናል፣ ሞተናል። አንድ ሳንበላ፣ ጫማ ሳናደርግ፣ መለዮ ሳይኖረን፣ ልብስ ሳይኖረን፣ በገዛ ስንቁ ስንቅ ሳይኖረን ለሀገሩ ሲል ነው እኮ አርበኛ የሞተው። ነጻነት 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 ገዳሜ እናከብርሻለን እንደ እሑድ ቅዳሜ የተባለ ነጻ ሲኖር ነው። ስለ ሰንደቅ ዓላማው ነው። በቃ ለባንዲራው ሲል መታገል አለበት። ለባንዲራው ሲል ለልማት መታገል አለበት።
የሀገር መውደድ ልኩ ሁኖ መገኘትን ይጠይቃል እና ሁላችንም መነጋገር መደማመጥ ከቻል፣ አስተሳሰባችን የተዛባውን የውሸት ትርክት ማስወጣት ከቻል ሰንደቃችን የበለጠ አብባ ቀደምት ኢትዮጵያ ታሪክ የበለጠ ጎልቶ የሚታይበት ጊዜ ቅርብ ነው ብዬ አስባለሁ።
አገሬ ስትኖር ነው ታሪክ፣ ሰንደቅ ዓላማዬ ስትኖር ነው ታሪኬ ሊነበብ የሚችለው። ልባቸውን ወንድማማችነትን አክብረው እርስ በርስ ከመባላት መሳሪያ ፋብሪካ እንዳይዘጋባቸው የሚያደርጉትን ነጭ ነጫጮች እዚያ መሳሪያቸውን እዚያ ይዝጉ። ሲመጡብን ገፍተን ባህር እንከታቸዋለን። አንድነታችን አንድነት።
በዚህ ጦርነት ጥምር ኃይሉ ፋኖ፣ ልዩ ኃይልና መከላከያ ተጣምሮ እየወደቀ ነው ያለ። የሚወድቀው ለዚህ ሰንደቅ ነው፣ ሌላ እንትን የለውም። እየወደቀ ያለ ህይወቱን አሳልፎ እየሰጠ ያለ ለዚህ ሰንደቅ ነው። ከምንም በላይ ነው። ኢትዮጵያ የአፍሪካ የነጻነት ምድር ሀገር ነች። ሌሎች አፍሪካን ሀገሮች በዚህ ሰንደቅ እኮ ቃይረው ነው እንጂ ኢትዮጵያ ነው የሚጠቀሙት፣ የኢትዮጵያ ሰንደቅ ነው። ምክንያቱም ለእነሱ ብርታት ነች ኢትዮጵያ፣ ከኛም አልፎ ለዓለምም የተለየች ልዩ የሆነች ሀገር መሆኗ የሚደነቅ ነው።
ኢትዮጵያ እንዲህ በውስጥ ባንዳና በውጭ ጠላት ስትታመስ ትላንት የመጣችበትን መንገድ የመረመረ የነገ ከፍታዋንም ከልብ የሻተ የዛሬ የጋራ ተግባር የሁላችን ይሁን የሐሳብ ሰጪዎቻችን ማጠንጠኛ ነው።
አሸባሪው ህወሓት ለትግራይ ህዝብ የሚላከውን እርዳታ ለሽብር ቡድኑ ታጣቂዎች እያዋለው ነው ሲሉ ፖለቲከኛ ዶክተር አረጋዊ በርሄ ገለጹ። በህዝቡ ስም መነገድና የራሱን ጥቅም ማስቀደም የሽብር ቡድኑ የዛሬ ባህሪው ሳይሆን ከ1977 ዓ.ም ጀምሮ ያለ ታሪኩ ነው ብለዋል። ዳዊት ከበደ ተጨማሪ አለው።
አሸባሪ ህወሓት ራሱ ነጻ አውጪ ነኝ ብሎ ከተደራጀ ጊዜ ጀምሮ መንበረ ስልጣኑ እስኪቆናጠጥ ድረስ በሐሰት ፕሮፓጋንዳና የንጹሐን ሰዎች ጎሮሮ እየዘጋ የመጣ ቡድን መሆኑ ይታወቃል። ይህ የሽብር ቡድን ለንጹሐን ዜጎች የሚላኩ እርዳታዎች ለራሱ ታጣቂ ቡድን ማዋል ዛሬ በይፋ ይውጣ እንጂ ትናንትም ሲያደርገው የነበረ ነው ይላሉ ፖለቲከኛ ዶክተር አረጋዊ በርሄም።
ህወሓት እዚህ የደረሰው በህዝቡ ስም ለሚመጣው እርዳታ ታጥቆ ተመግቦ ሰራዊቱን መልምሎ እዛ መድረሱ ሐቁ ይሄ ነው። ያ እርዳታ በህዝብ ስም ነው የሚመጣው፣ በተራበ ህዝብ ስም ነው የሚመጣው። ለህዝብ ግን አይደርስም ነበር። ይሄ የለመደው ነው።
መንግስት ለትግራይ ህዝብ ሲባል የተኩስ ማቆም ውሳኔ አድርጎ ሰብአዊ እርዳታዎችን ያለ ቅድመ ሁኔታ ለህዝቡ እንዲደርስ ቢያደርግም የሽብር ቡድኑ ግን ለህዝብ ሳይሆን ለራሱ ታጣቂ ቡድን ሲያውለው ነበር ያሉት ፖለቲከኛው፣ ይህ ቡድን የእርዳታ እህል ብቻም ሳይሆን እርዳታ የጫኑ መኪናዎችም ሳይቀር ለታጣቂ ቡድኑ መመላለሻ አድርጎታል ይላሉ።
መንግስት ከፌዴራል መንግስት ይሁን ከዓለም አቀፍ ተቋማት ብዙ እርዳታ ይገባ ነበር ወደ ትግራይ። ያንን እርዳታ እየተቀበሉ ለሰራዊት ምግብ፣ ለሰራዊት ቀለብ፣ ለሰራዊት ትጥቅ መግዣ ነበር የሚያውሉት። ወደ 7500 የጭነት መኪናዎች ዘርፏል። ለሰራዊታቸው ማመላለሻ አድርገዋቸዋል። ስለዚህ እነዚህ ካሚዮኖች ተመልሰው መጥተው የእህል እርዳታ ለህዝቡ ሊያደርሱ አይችሉም።
አሸባሪ ህወሓት ለህዝብ የተላኩ እርዳታዎችን ለአፍራሽ የሽብር ቡድኑ ታጣቂ ኃይሎች እያዋለና የእርዳታ እህል የጫኑ መኪናዎች ሳይቀር የራሱን ታጣቂ ኃይሎችን እያመላለሰበት እያዩ ምዕራባውያኑ ዝምታን መምረጣቸው ሴራ እንዳለበት በግልጽ ያሳያል ያሉት ዶክተር አረጋዊ በርሄ፣ ይህ ቡድን እስካለ ድረስ ለትግራይ ህዝብ እርዳታ ይደርሳል ማለት ዘበት ነው ሲሉም ይናገራሉ።
የዓለም ምግብ የጫነው የ800 ካሚዮኖች እህል ዘርፈውታል። እየዘረፉ የሚዘርፉ መሆናቸው እየታወቀ ያንን ይዘው መሄዳቸው እኔ በጥያቄ ምልክት አለኝ። ሆን ብለው ያደረጉት ሆኖ ይታየኛል። ምክንያቱም እንደሚዘርፉት እንደሚወስዱት እየታወቀ ይዘህላቸው ስትሄድ እንግዲህ የውስጥ ሸር ያለበት ይመስለኛል። ስለዚህ እነሱ ትግራይ ውስጥ እያሉ የእርዳታ እህል ከሄደ ለህዝቡ አይደርስም። ቢደርስ ኖሮ ህዝቡ በረሃብ፣ በስደት፣ በመከራ አይንገላታም ነበር። የእነሱ መሳሪያ አይሆንም ነበር። ስለዚህ ህዝቡን ማስራብ ከተራበ ወደ እነሱ ለእርዳታ እንደሚጠጋ ስለሚያውቁ ይህንን ሆን ብለው ይገፉበታል።
የትግራይ ህዝብ ከሌሎች ወንድም ህዝቦች ጋር አብሮ በሰላም እንዳይኖር እያደረገ ያለው አሸባሪ ቡድን ከኢትዮጵያ ህዝብ ጋር በመሆን ሊታገለው ይገባል ሲሉም አሳስበዋል።
ከህዝብ ወገን መስለው ከፋፋይ ሀሳቦችን ከሚያራምዱ አካላት መጠንቀቅና መጠበቅ ያስፈልጋል ሲሉ ወጣቶች ተናገሩ። አንድነት ከውበት በላይ ጠላትን የምናሳፍርበት መሳሪያችን በመሆኑ አጥብቀን ልንይዘው ይገባል ብለዋል። ለዓለም ለይኩን ዝርዝር አለው።
ተፈጥሮ አበጃጅታው በባህልና በወግ ተጠብቆ በመልካም እሴቶች ጠንክሮ የአንድነት ካባና የፍቅር ሸማን የተላበሰውን ይህንን ድንቅ ሕዝብ ከሚዛኑ ሊያወርዱት ትንሾች በትልቁ ጥረዋል። ወደ አንድነት የሚሸጋገርበትን ድልድይ እያፈረሱ የመለያ ግድግዳንም ሲያቆሙለት ቆይተዋል። ይህ የሚሆነው ደግሞ ከውስጥ ባንዳ እስከ ውጭ ታሪካዊ ግልጽና ስውር ጠላቶች ሴራ ነው ይላሉ የደብረ ብርሃን ከተማ ወጣቶች። ይህን ሲያደርጉ ከህዝብ ወገን በመምሰል የአዞ እምባ እያነቡ ቅቤ እያነኮቱም ጭምር ነው ይላሉ።
በተለያየ መንገድ ነው። ነጋዴዎች ውስጥ ይገባሉ፣ ህብረተሰብ ውስጥ ይገባሉ፣ ወጣቱ ውስጥ፣ ተማሪዎች ላይ በየቦታው ነው የሚገቡትና የተለያዩ ችግሮች ተማሪዎች በትምህርታቸው፣ ነጋዴዎች በንግድ ቦታ ላይ፣ ማህበረሰቡ በኑሮ ሁኔታው ላይ የተለያዩ ችግሮች እንዲፈጠሩበት፣ አለመስማማቶች እንዲኖሩ፣ ከማህበረሰቡ ጋር አብሮ የኖረውን ማህበረሰብ ወይ ደግሞ አብሮ የኖረውን ህዝብ ለማጣላትና ግጭት ለመፍጠር የተለያዩ ነገሮች ሲደረጉ እንመለከታለን።
ለህዝብ አዛኝ ነው የሚመስሉት እነሱ ማለት ነው። ግን አዛኝ እንዳልሆኑ ያውቃል ህብረተሰቡ።
በጣም በተደጋጋሚ ህዝባችንን ከፋፋይ ጉዳዮች ይነሳሉ። በተግባርም የምናያቸው ናቸው። ለምሳሌ ውጫዊና ውስጣዊ የሆኑ ችግር ፈጣሪ አካላቶች አሉ። እነዚህ በኢትዮጵያ ውስጥ ያሉ የህዝባችንን አንድነት የሚከፋፍሉ ውስጣዊ ኃይሎች ናቸው። ከውጭም ስንመጣ ጎረቤት ሀገር እነ ግብጽ፣ just አውሮፓም የተወሰኑ ያሉበት ሁኔታ አለ እና አሜሪካንም ጭምር ቀጥታ ይህንን ህዝብ ለማዳከም በተለያየ መንገድ የግል ስራቸውን ሲሰሩ እናያለን።
ኢትዮጵያውያን እንደ ድርና ማግ በመዋሃድ በዘመን ሰረገላ ከነውበትና ክብራችን ዛሬ ላይ ብንደርስም ትናንሽ ስንጥቃቶችን በመጠቀም ገጽታቸው ጠፍቶ ስማቸው ብቻ እንደቀሩ የዓለም ሀገራት ሊያደርጉን እየሞከሩ ነው ይላሉ።
ኢትዮጵያ ውስጥ ሳይጋባ ሳይዋለድ የቀረ የማህበረሰብ ወይ ደግሞ የብሔር ብሔረሰብ አካባቢ ምናምን የለም። ይህ ደግሞ ቀስ እያለ እርስ በርስ መከፋፈል፣ ልጆች የራሳቸውን የሆነ ውሳኔ እንዳይወስኑ የማድረግ፣ በእናትና በአባቶቻቸው ወይ ደግሞ በቤተሰቦቻቸው ችግር እነሱም ተጠቂ እንዲሆኑና ሀገርን እንደ ሀገር ትርጉሟ ምን እንደሆነ እንኳን ሳይገባቸው ቀርቶ እነሱ ሲያድጉ ደግሞ ሀገር እንደ ሀገር እንዳትቀጥል እንድትፈራርስ ከሚያደርጉ ነገሮች ውስጥ አንዱ ነው ብዬ አስባለሁ።
ከውጭ እንኳን ወራሪ መጥቶ ሲዋጋን በነበረበት ሰዓት አንድ ስለነበርን አሸንፈን ነበር። አሁን ግን እዚህ አገር ውስጥ ያለ እንትን ነው፣ ጁንታ ነው አይደል እንዴ ከፋፍሎን እያዋጋን ያለው በሰፈር፣ በጎጥ፣ በጎሳ፣ በሃይማኖት እንዲሁም በቋንቋ ከፋፍሎ ከፋፍሎ እንደዚህ እያዋጋን ያለው። ስለዚህ ይህን ነገር ትተን አንድ ብንሆን።
ህዝባችን ሀገር አልባ የሚሆንበት probability ነው የሚፈጠረው። ይሄንን ተከትለን ከሄድን ለምሳሌ በነ ሶሪያ ማየት እንችላለን። ሌሎች ሌሎች ሀገሮችን ዛሬ ህዝባቸው በስደት ላይ ያለበት ሁኔታ አለ። ስለዚህ ይህንን ለመከላከል ህዝባችን ወደ አንድነት መጥቶ የሚነገሩት ነገሮችን ካሉባልታ ወጥቶ መስማት ያለበትን ማዳመጥ ያለበትን አገርን በሚገነባ ጉዳይ ላይ ብቻ ግንዛቤውን በማሳደግ መቀጠል አለበት ብዬ አምናለሁ።
በመከፋፈል ሴራ የሕዝብን ልዕልና ንደው ሀገርን የወላድ መካን እንዳያደርጓት በዓለም ላይ ብቻህን ብትቀር እንኳን ከግፈኞች ጋር አትተባበር እንዳሉት ማህተመ ጋንዲ ከእውነት ጋር መቆም ይገባል ብለዋል ወጣቶቹ።
ቢያንስ የዛ ነገር አባባሽና አቀጣጣይ ባለመሆን መተባበር እንችላለን። በተለይ social media ው ላይ ያለው ነገር በጣም ትልቁን የሆነ ስራ መስራት ይችላል ብዬ አስባለሁኝ።
ኢትዮጵያዊ እሴትን የያዘ ማህበረሰብ መፍጠር አለብን። ግብረ ገብነትን ያወቀ ማህበረሰብ መፍጠር ስንችል ይህ ከከፋፋይ ሀሳብ TPLF ን የሚቃወም ክፉ ሀሳብን እርኩሳት ሀሳቦችን የሚቃወም ማህበረሰብ መፍጠር ይቻላል ብዬ አምናለሁ።
ስናብር እናምራለን ደግሞም እናሸንፋለንና መተኪያ ለሌላት ሀገራችን በአንድነት ልንቆም ይገባል የወጣቶቹ መልእክት ነው።
ለረጅም ጊዜ ይነሳ የነበረው የንጹህ ውሃ አቅርቦት ችግር በመቃለሉ እፎይታ ማግኘታቸውን በቀወት ወረዳ ራስ ቀጠና የሚገኙ ነዋሪዎች ተናገሩ። ያጋጠመውን የንጹህ መጠጥ ውሃ ችግር በዘላቂነት እልባት ለመስጠት የሚመለከተው አካል ትብብር እንዲያደርግ የወረዳው ውሃና ኢነርጂ ልማት ጽሕፈት ቤት አስታውቋል። ገንዘብ ታደሰ።
በውሃ ጥም የኖረ እድሜውን እንዲህ አይነት ውሃ የሚጠቀም ህዝብ ማህበረሰብ ነው ያለን።
እንስሳም ይጠጣዋል፣ ሰውም ይጠጣዋል። ምንም አማራጭ የሌለበት ነገር ስለሆነ ያም ደግሞ ይሄም እያለቀ ነው። ይሄም ደግሞ ተቋረጠ። ጭራሽ የቀረው ውሃ ይሄ ነው። ከዚህ በኋላ ምንድን ነው?
በመንግስትና መንግስታዊ ባልሆኑ ተቋማት የህብረተሰቡ ተሳትፎ ተጨምሮበት የራሳ ህዝብ የምሬትና የድካም ምንጭ ሆነው የንጹህ መጠጥ ውሃ አቅርቦት ችግር ሙሉ በሙሉ ባይሆንም መፍትሄ አግኝቷል። የንጹህ መጠጥ ውሃ አቅርቦቱ የውሃ ጥማችንን መቁረጥ ብቻ ሳይሆን ጉልበታችንና ጤናችንን የጠበቀልን ነው ይላሉ የአካባቢው ነዋሪዎች።
ጅረትማ እየቀዳን ሽንት የጨርቅ ጣቢ ነበር የምንቀዳው። አሁን ክብሩ ይስፋ ለጌታ ለመንግስት። አሁን እንደ ልባችን ይኸውና በ3 ቀን አንድ ቀን እንደፈለገ ነው የምንቀዳው።
መመስገን አለበት። ውሃ ልማታችን እንኳንስ ሰውና ጠጥቷል ከብታችን ብዬ ነው የገለጽኩት። ምክንያቱም ይሄ ውሃ በእውነት ሰው ብቻ ለሚጠጣው ከብት ይጠጣል።
ሳሙና ከላይ እየታጠበ እኛ ተታይ ነው የምንቀዳው። የዛን ለውጥ እኛ ያሳደግንበት ልጆቻችን በ25 ሜትር እኔ ራሴ እየቀዳሁ ልጆችን ሁለት ሶስት ልጆች ያሳድጊያለሁ። መንግስት ተራርቶልን ያመጣልን ውሃውን ቦኖውን ስለተከለልን እናመሰግናለን በጣም።
የቀወት ወረዳ ውሃና ኢነርጂ ልማት ጽሕፈት ቤት ኃላፊና የወረዳው ምክትል አስተዳዳሪ አቶ ኃይለማርያም አጥላው ከ9.5 ሚሊዮን ብር በላይ ወጪ በማድረግ በአካባቢው የንጹህ መጠጥ ውሃ ተደራሽ ማድረጋቸውን ገልጸዋል።
ይሄ የውሃ ተቋም እንደምታስታውሱት ከህዳር 8 2014 አካባቢ ከፍተኛ ችግር ገጥሞት ላለፉት 6 ወራት ማህበረሰባችን ከፍተኛ ችግር ውስጥ ነበር የነበረውና የእሱን ችግር ለመቀልበስ ስንሰራቸው የነበሩ ሁኔታዎች ነበሩ። እናንተም በዘገባቸው የሰራችሁት እና ከየካቲት 23 አካባቢ ጀምሮ ራስ አካባቢ የነበረውን ችግር ሙሉ ለሙሉ ቀረፍንም ባንል ግን የማህበረሰቡን ችግር በመረዳት ከዛ በፊት የምናደርጋቸው የነበሩ ትንንሽ የመፍትሄ አማራጮችን በመተው በዚህኛውም ልክ ለህዝቡ ተደራሽ ስንሆን ቆይተናል ማለት ነው።
ለውሃ ችግሩ መፍትሄ ማግኘት መንግስትና መንግስታዊ ያልሆኑ ተቋማት ተሳትፏቸው ላቅ ያለ መሆኑም ተመላክቷል።
ካቶሊክ፣ በተመሳሳይ የአዲስ አበባ ውሃና ፍሳሽ፣ የክልል ውሃ ቢሮ ሙያተኞች በስም ጠቅሳቸው የዞን አካባቢ ሙያተኞችና የአካባቢው ማህበረሰብ የነበረውን ችግር ተረድቶ አንዳንዶቹም በቦቲ ጭምር ውሃ ስናቀርብ ነበር የነበረውና ለዚህ ችግራችን የራሳን ህዝብ ችግር ተረድተው ሲያደርጉት ለነበረው አስተዋጽኦ በጣም ነው የምናመሰግነው። አሚኮም በተመሳሳይ ይሄ እዚህ አካባቢ የነበረበትን ችግር ከጦርነት መልስ ከወረራ መልስ የነበረበትን ችግር ለመቅረጽ፣ ሁኔታውን ለመዘገብ፣ እውነታውን ነገር ለዓለም ለማስተዋወቅ ከፍተኛ ጥረት ስታደርጉ ስለነበረ ለሱም ትልቅ አክብሮት ነው ያለን።
የውሃ መቆራረጥ ችግር እንደሚገጥማቸው ያነሱት ነዋሪዎቹ ችግራችን በዘላቂነት ቢፈታልን ሲሉ ሀሳባቸውንም አጋርተውናል።
አሁንም ደግሞ ቀጣይ ቧንቧ እንዲቀጠልልን አነስ ስላለን አጠር ስላለ የላይኛው ሰው ስለሚጎዳ የታችኛው ሰውም እየተጠቀም ስላለን ደግሞ በይሁ ላይ እንዲቀጥልልን እንፈልጋለሁ።
ለህዝቡ አንዳንድ ጊዜ በቂ አይሆንም። አንዳንዴ ይቆረጣል፣ ውሃው ይቆማል። በቆመ ጊዜ እንደገና የምንቀዳበት ይጠፋል። እንደገና ዥረት እንወርዳለን። እንደዚህ ያለ የመቆራረጥ ችግር አለብን።
የራሳ ሕዝብ የውሃ ችግር በዘላቂነት መፍትሄ ለመስጠት ከ17 ሚሊዮን ብር በላይ እንደሚያስፈልግ ያነሱልን ኃላፊው ለዚህም የሚመለከታቸው ሁሉ አስተዋጽኦ እንዲያደርጉ ጥሪ አቅርበዋል።
በክልሉ ውሃ ቢሮ በኩል ያስቆፈርነው ጉድጓድ አለ። ክልሉ ውሃ ቢሮ የቆፈረልን ክረምት 2012 ላይ እሱን ጉድጓድ ወደ ስራ ማስገባት ይጠይቃል። ወደ ስራ ለማስገባት almost ከ17.5 ሚሊዮን ብር በላይ ይፈጃል። ከማህበረሰባችን ጋር ሆነን የገንዘብ ማሰባሰብ ስራ እየጀመርን ያለንበት ወቅት ነው። አሁን በምንለው ደረጃ በቂ ነው ማለት አይቻልም። ለራሳ ምንጩ አንድ ነው። ያ ምንጭ ቢበላሽ ሙሉ ይቆማል ማለት ነው። ስለዚህ እንደዚህ አይነት ችግር እንዳይገጥመን የሚመለከታቸው አካላት እዚህ አካባቢ ላይ ትኩረት እንዲያደርጉ፣ የበኩላቸውን አስተዋጽኦ እንዲያደርጉ በዚሁ አጋጣሚ ጥሪ ነው ለማቅረብ ሞክረው።
እስካሁን ድረስ ኢትዮጵያዊነት አፋር ላይ እንዳለ ያለው
ስለመገዛቱ የሚጨነቅ ወይም ለተገዛ ብቻ መጨነቅ አይነት የለም።
ግጭቶች ብዙ ጊዜ ኢትዮጵያ ውስጥ እያመጡ ያሉት መፈናቀልን፣
እና እዚህ ምድር ላይ ሁሉም ነገር የተሟላላት የትም ሀገር ሁሉም ነገር በዛው ምድር ውስጥ የተሟላላት ሀገር በዚህ ምድር ላይ የለም።
ግጭቶች እዛም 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 እንሰማለን። ኢትዮጵያ ውስጥ
በቤተሰብ ግጭት አጥንት አይሰበር።
ብዙ ከሌላ አካባቢ የመጣ ህዝብ ነው የሚኖረው።
ኢትዮጵያውያን ደግሞ በደማቸው ይሄንን አስከብረዋል።
ኢትዮጵያዊነት።
እናት ጋር ሁሉም ዝቅ ይላል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።